ናቸው፣ ደም ናቸው። በእነዚህ መካከል ላይ ገብተን ልዩነትን ባንፈጠር የተሻለ ነው። እኔ
እኔ ፓንት አጣቢ፣ እኔ ሰራተኛችሁ፣ እኔ ሻንጣ ጎታቻችሁ፣ እኔ ሁሉ ነገራችሁ ልደፋላችሁ፣ ልቃናላችሁ፣ ምን ልሁንላችሁ አልሽሳ። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ዩቲዩብ ቻናል ተከታታዮቼ፣ እኔ አልሐምዱሊላህ ሰላም ነኝ። እዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሮች share፣ comment፣ ሀሳብ አስተያየት ከምሰጠኝ አመሰግናለሁ። ክበሩልኝ። ዛሬ እንግዲህ ይህ ቪዲዮ ለራቢ ወሎና ለአንዳንድ ዩቲዩበሮች ለመዳም ቅመሞች አድርሱልን ማለት ነው። እንግዲህ ያው እኔን እንደምታውቁኝ ዩቲዩቤ ፈትፋችም ሀሳብ እንሰጣለን እና ጠገብ ብላሉት ደግሞ በረድ የሚል መልፌ በኤዋህ ዩቲዩብ ይከታተላሉ ማለት ነውና ዛሬ የመጣሁበት እንግዲህ ያው አንዳንዴ ማለት ነው ደሀ ሲጠግብ ልክ የለውም ይላል የሀገሬ ሰው ሲጠርግ ማለት ነውና ጥጋባችሁን በልክ አድርጉት ማለት ነው። እኔ እንደ አንድ YouTuber፣ እንደ አንድ social media ማለት ነው፣ እነ ሁለት ዩቲዩበሮች famous ኦች ማለት ነው ሰርጋቸውን በዱባይ ሊያደርጉ ነው ተብሏል ማለት ነው። ዱባይ የሚቀበሏችሁ የነመዳም ሸቃሎች ለመሸቀል ነው ወለ ጓደኛ ህዝብ፣ የኢትዮጵያ ህዝብ ወይም እናት አባቶቻችሁ ቤተሰቦቻችሁ ያሉ ከጎናችሁ ነው የቅንጦቱን ዓለም የተመኛችሁት? የቅንጦቱን ዓለም ለማድረግ የተመኛችሁት ለምንድን ነው? ሰውን ለማናደድ ነው ወለ ምን ለመባል ነው? ወይስ እናንተ ዓለምን ምን ነው ፈጣሪ እጃችን ላይ ነው፣ ፈጣሪ እኛ ፈጣሪ ነን፣ እኛን ማምለክ አለባችሁ፣ እኛን እኛ የምንለው እውነት አለን እኛም አለን እያላችሁ ምን ነው ንገሩን ባይሆናችሁ ሳ። በመጀመሪያ ራቢ ወሎ አታሽቃብጪ። እውነት ነው የምልሽ። እቻ ዓለም ፈራሽ ናትና ለእውነት ብትቆሚ ደስ ይለኛል። ምክንያቱም እንደ አንድ ሴት ማለት ነው ነገ በውሸት ዓለም ላይ የመጡ ሁሉ ነገሮች በጣም ነው የሚያስጠላውና እኔ እንደ አንድ YouTuber መናገር የምፈልገው ማለት ነው አንደኛ እንግዲህ በውጭ ዓለም ላይ ቢያንስ 12 10 አመት ሊሆንሽ ነውና እንግዲህ ዩቲዩበሮችን ለመቀበል ዝግጅት ደፋ ቀና እያልሽ ነው አይደል? ለማንኛውም ያው አንቺ ያው በውሸቱ አለሽበት እናውቃለንና ለ share ና ተብሎ ይህን ያህል ራስን ዝቅ ማድረግ ያስጠላል። በተለይ አብራሽ በልታ አብረው ጠጥተውሽ አብረው ኑሮ ጓደኞችሽ እንድ ብለውሽ ጓደኞችሽን ሳትሸኝ YouTuber ለመቀበል ዝግጅት ላይ ነሽ። በተለይ በተለይ ደግሞ ዶሮ ወጡ ራሱ ሽታው በብሉቱዝ እንደቀመሹ ነው የምታስታውቂ። እንግዲህ ቤት እንደቀመሹ እኔ እንጃ እኔ ምን ነው ልነጠፍ ልዘርጋላቸዋል ሽሳ እውነት ልንገርሽ ማለት ነው እንደ አንድ YouTuber ማለት ነው የደሃ ልጅ አንገቱን ደፍቶ ሲያድግ፣ የደሃ ልጅ ያገኘውን ሰርቶ ሲበላ፣ የደሃ ልጅ ደግሞ ከደሃ ተነስቶ ወደ ቅንጦቱ ዓለም ሲመጣ ደግሞ ከሱ በታች ያሉትን ሊረዳ፣ ከሱ በታች ያሉትን ሊያስተምር፣ ከሱ በታች ያሉትን ደግሞ እንደ ማንኛውም እናት አባት ፊቶቻችን አሉ እናት አባቶቻቸውን ሊያስደስቱ ነው እንጂ ይሄ የቅንጦቱ ዓለም እንደ አርቲስቶች እዩልኝ፣ ስሙልኝ፣ ሀገር ይያዝልኝ የዛሬ ንብረት የዛሬ ዩቲዩብ አንዳንዴ እኔ ሁሌ እውነት እናገራለሁ ማለት ነው። ዩቲዩብ ይሄ ቀሪ ነገር ነው። ነገ ነገ ወዲያ ይህ ዩቲዩብ የተዘጋ እንደሆነ ማለት ነው ብዙ ነገር ሊጎዳችሁ ይችላል። ብዙ ነገር ልታጡ ትችላላችሁ። የተንደላቀቀ ኑሮ ብትኖሩ፣ የተንደላቀቀ ምግብ ብትበሉ፣ የተንደላቀቀ አለባበስ ብትለብሱ ይህ ሁሉ ነገ ቀሪ ነው። ስለዚህ ብር ይመጣል፣ ብር ይጠፋል። ብሩ ሲመጣ ደግሞ የሆነ በሽታ ሊጎለን ይችላል። የሆነ በሽታ ሊይዘን ይችላል። እና አንዳንዴ የምናደርጋቸው ለሰው ይምሰል ሳይሆን ለፈጣሪ ብላችሁ ስሩ፣ ለፈጣሪ ብላችሁ ኑሩ። በፈጣሪያችሁም ደግሞ ፈጣሪያችሁን አንዳንዴ መፍራት አለባችሁ። ቤተሰቦቻችሁን ደግሞ ማሳዘን የለባችሁም። ቤተሰብ አዝኖባችሁ፣ ቤተሰብ አልቅሶባችሁ እናንተ ደስተኛ ብትሆኑ ነገ ነገ ወዲያ የእናንተ ደስታ ለልጆቻችሁ ያን ቤተሰብ ያስቀየማችሁት ያንን ቤተሰብ ያስከፋችሁት ልጆቻችሁን ሊጎዳ ይችላል እና ሰከን ብላችሁ እንደ ልጅነታችሁ አስባችሁ የምታደርጉት የላችሁበት ያለው በጣም ወጣ ያለ ነው። እውነት ነው የምላችሁ እንደ ኢትዮጵያ አስተዳደጋችን እናት አባቶቻችን ሲቆጡን ተመልሰን፣ እናት አባቶቻችን አይሆንም ሲሉን ተመልሰን እንጂ እኛ ከእናት አባቶቻችን ብንወጣ ከእናት አባቶቻችን ለቀቅ ብንል ኑሮ ዛሬ ላይ ህይወታችን አይገኝም ነበር። ስለዚህ እናት አባቶቻችን የሚሉንን መስማት አለብን እንጂ እኛ ባልነው ይሁን የሚባለው ነገር ሊጎዳን ይችላል። ካልሆነ ቦታ ላይ ሊጥለን ይችላል። ሀብት ይመጣል፣ ሀብት ይሄዳል። ታውቃላችሁ። ስለዚህ እንደ አንድ YouTuber እኔ መናገር የምፈልገው ከቻላችሁ ከእናንተ በታች ብዙ ምስኪኖች አሉ፣ እያያችኋቸው ነው። ብዙ ደካሞችን የሚረዱ፣ ጎዳና ላይ ያሉ ብዙ የሚያደርጉ አሉ። ገንዘብ አለን ብሎ የቅንጦቱ ዓለም ማድረጉ በጣም ነው እንትን የሚለው ማለት ነው የሚያስጠላውና የቻላችሁትን ያህል ብዙ የሚያስፈልጋቸው እናቶች አባቶች አሉና ለአንድ ሰው 35 37 ሺህ ትኬት ቆርጣችሁ የምትሄዱ፣ ከዛ በኋላ ደግሞ የዱባይ ወጩ በጣም ብሩ ውድ ነውና እባካችሁ ድሃ በእናንተ ስም የሆነ ነገር እንኳን ማድረግ አለባችሁ እንጂ የቅንጦቱ የመንግዴ እዩልኝ ስሙልኝ ጥሩ አይደለም። ብዙ ጓደኞች አሏችሁ፣ ብዙ እናት አባቶች አሏችሁ። በእናት በአባቶቻችሁ በራሳችሁ በዓል በራሳችሁ አገር ክልል ሰርጋችሁን በደማቅ ሁኔታ አድርጉ እንጂ እኔ የዚህ የቅንጦቱ ዓለም የነመዳም ቅመሞች ምን ነው ድርሃም ለመለቃቀም ካልሆነ በስተቀር የመዳም ቅመሞችን ነገ ነገ ወዲያ ስራ አጠው ነገ ከሚያለቃቅሱባችሁ፣ ለእናንተ ብር አውጠው ነገ ስሙያችሁ ከሚጠፋ እባካችሁ ነውስ ግዴታ ግዴታ ስለሆነ ያላችሁ ነገር መጥፋት አለበት፣ ነገ ነገ ወዲያ ይመጣል ብላችሁ እንደሆነ አትሳሳቱ። እውነት እዚህ social media ላይ ያለ በጣም ነው። አንዳንዴ በሰው ምላስ መግባት ደግሞ የበለጠ ልትጎዱ ትችላላችሁ። ስለዚህ አንዳንዴ የብራህ ያለችው ቤተሰብን አስከፍታ ቤተሰብን አስቀይማ ከአንተ ጋር ደስተኛ ናት ለማለት ይከብዳል። ወይም እሷ ውስጧ ንጹህ ነው ማለት ይከብዳል። ምክንያቱም አንዳንድ ሴት ልጅ ንጹህናቸው ወይም ጥሩ አስተዳደግ ያላቸው ቤተሰብን በክብር በስርዓት ያናግሩ እንጂ social media ላይ ቤተሰብን እያዋረዱ፣ social media ላይ የፈለጉትን እየተናገሩ፣ ትልቅ እህት ልክ እንደ እናት ናት። እህቷ የምትላትን አንተም እንደ ወንድን አባትክን የሚልህን በስርዓት አድርጋችሁ እንደ እኔ እስካሁን እንኳን እኔ አባት ጋር አላየሁም እና በስርዓት ቤተሰቦች ጋር ተነቃቅራችሁ ሰርጋችሁን ብታደርጉ ባይ ነኝ። ምክንያቱም ምንም እስካሁን እያደረጋችሁት ያለ ለኢትዮጵያ ሕዝቡ ለኢትዮጵያ እንደ አንድ ኢትዮጵያ በጣም ነው የሚደብረውና እባካችሁ ተመለሱ ለማለት ነው። ይህ ቪዲዮ ሁላችሁም share ና comment፣ ሀሳብ አስተያየት የተሰማኝ ነው ያስቀመጡ። ምናልባት ደጋፊዎች ልትኖሩ ትችላላችሁ። በተለይ በተለይ ራቢ ወሎ ግን ሰከን ብትይ ይሻልሻል። ምክንያቱም ማሽቋለጥ ማሽቋበጥ ለዩቱበሮች ብዙ አይተናል። ግን ለ share ተብሎ ራስሽን ዝቅ አድርገሽ አሸሸ ገዳሜ እንደ ፈጣሪ አድርገሽ እየተናገርሽ ነውና አታሽቋልጪ፣ ተመለሽ እላለሁ። ወንድሟም በዚህ አጋጣሚ የተነገረው እውነት አለው። ምንም ማድረግ አንችልም። እኛ ዩቲዩበሮች መፈትፈት የዛም መዛም ማቀላቀል እውነት ካለው ግን እውነት መናገር ስለማንፈልግ የፈለገን እንለፈልፋለን። ግን እንደዚህ አይደለም። በአግባቡ ለእውነት ቆማችሁ እውነት የሰራውን ቪዲዮ አይታችሁ ከቻላችሁ መልስ ስጡ እንጂ ግዴታ እይታና ተመልካች ላላቸው ማሽቃበጡ ትርጉም አለው ብዬ አላስብም። ከቻላችሁ ደግሞ እንደ አንድ ኢትዮጵያ እውነት እናንተ ኢትዮጵያዊ ነን እኛ እንደዚህ አይሆንም ለምንድን ነው ብላችሁ የምትሉ ከሆነ እስቲ ከቻላችሁ ምስኪን ብዙ የሚሰሩ አሉ፣ እነሱን ይዩዋቸው። ብዙዎቹ አሁን እኮ ሰልጥነው እንኳን ልደታቸውን እንኳን እንደ ድሮ ኬክ መቁረስ አይፈልጉም። መቄዶንያ እየሄዱ ብዙ የተቸገሩ እናት አባቶቻቸውን እያስደሰቱ ነው ያሉ። ስለዚህ ይህንን እንዲያደርጉ እናንተ መምከር አለባችሁ እንጂ ጠቅላላ ዱባይ ሂደው እንዲጨፍሩ ባታረጉ፣ ምናልባት እነሱን ተከትሎ ደግሞ ሌላ አጫፋሪ ሊሄድ ይችላልና ሌላ መዘዝ ሊመጣ ስለሚችል ከቻላችሁ ሚስቲን ጎዳና ያሉትን እንዲረዱ አድርጉ ባይ ነኝ። የዛሬ ቪዲዮ የነበረኝ በዚህ እቋጫለሁ። በሌላ ቪዲዮ እስከምንገናኝ ወሰላም አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ከምባው ከጽልመት ጉራ ብወት ከጉድባ